እሺ፣ ሶላት ላይ ሲጠፋብን መልሰን ወደኋላ ተመልሰን ስንቀራ፣ ማለት ቀርተን ጨርሰን፣ ለምሳሌ ሱረቱል ፋቲሃን ቀርቼ ጨረስኩና መሀል ላይ ግን የሆነ ነገር የተሳሳትኩ መሰለኝ፣ ቶሎ ልቅ ሲልብኝ መሀል ላይ የሳትኩት ነገር ያለ መስሎኝ ተጠራጠርኩ። ደግሜ ወደኋላ ተመልሼ ደግሜ ብቀራው ያ ነገር ወይም ደግሞ የኔ ጥርጣሬ ሆኖ አልሳትኩም ልበል፣ የኔ ጥርጣሬ ነው ልበል፣ ደገምኩት፣ ችግር አለው?
ችግር የለውም። ከተጠራጠርሽ መድገም ትችያለሽ።
ያኛው ስህተት ሊሆን ባይችልም ችግር የለውም አይደለም?
ችግር የለውም።
እሺ፣ ሌላኛውም እንደዛው ሱና ማለት ሱናዎች ሳይሆኑ አርካኖች ላይ አሉ ብዙ ቦታዎች ላይ፣ እነዛን እንደዚሁ መሀል ላይ የሳትኳቸው እየመሰለኝ ሁሉም ጋር አንዳንድ ጊዜ ማለት ነው የሳትኩ እየመሰለኝ ከዛ ተመልሼ እንደገና ቀረዋለሁ ደግሜ ሁሉም ጋር ማለት ነው እንደዚ ሲገጥመኝ።
ከተጠራጠርሽ አድርጌ፣ ችግር የለውም። ነገር ግን መጨረሻ ላይ ከማሰላመትሽ በፊት ሁለት ጊዜ ስጁደ ሰህው አድርጊ። እሺ፣ ልክ አተሕያትን ቀርተሽ ልታሰላምች ስትይ አላሁ አክበር ስጁድ፣ አላሁ አክበር ብለሽ ትመልሻለሽ። ከዚያ አላሁ አክበር ስጁድ፣ ከዚያ ማሰላመት።
እሺ፣ ስጁድ ስንወርድ ታሰላመትን በኋላ ስጁድ ወርጄ ከዛ ተመልሼ ቁጭ ብዬ ደግሞ ረቢል ፍሪ ብዬ ነው ተመልሼ ስጁድ የምወርደው?
አይደለም፣ ሳታሰላምች ነው ስጁድ የምትወርጂው።
ነው እንዴ? እሺ፣ ሳላሰላምት ሶላት ወረዱ። እንትን ምንድን ነው ስጁድ እና ሁለት ጊዜ ነው ስጁድ የምወርደው። ቁጭ እያልኩ ረቢል ፍርሊ ብዬ ነው ሁለት ጊዜ የምወርደው ወይስ ዝም ብዬ ጎንበስ ቀና ጎንበስ ቀና ብቻ ነው?
ረቢ ፍርሊ ትያለሽ። እሺ፣ ሁሱ እስልምና የለውም። ራስህን አታድክም bro፣ ናግባ ልኬልሃለሁ።
አመሰግናለሁ።
ናግባ ልኬልሃለሁ።
አዎ፣ ጥያቄ አንድ ሁለቱ አስተያየት ነው፣ አንድ ሁለቱ ደግሞ ጥያቄ ነው። ጊዜ ካለ የመጀመሪያ አስተያየቴ እንደው የሰለሙ እህት ወንድሞቻችን የምናስተባብርበት አንድ እንደ NGO ተከፍቶ ዘካ የሚሰጥበት መንገድ ቢመቻች እንዳይመለሱ። ለምን ዘካ ለእነሱ ከሚሰጣቸው ስምንት ሰዎች አንዱ ስለሆኑ ይሄ ነገር ቢመቻች እና ቢታሰብበት እላለሁ። ሁለተኛው ደግሞ እንዳው ሲሰልሙ በተለይ አንተ ጋር የሚሰልሙትን ሙሉ አድራሻቸው ተይዞ ወደፊት የሚጠየቁበት መንገድ ቢመቻች፣ ችግር ውስጥ ሊኖሩ ይችላሉ። ከሰለሙ በኋላ እንዳንረሳቸው።
እሺ፣ በዚህ ጉዳይ በሁለቱ ባላችሁት ጉዳይ ኡስታዝ ወሂድን አናግሩት። ማህበር አለው መሰለኝ፣ አለው አይደል ዛህራ? እዚያ ላይ በዚህ ጉዳይ ላይ እሱን ሄዳችሁ ማናገር ትችላላችሁ።
ስልኩን ካለ በውስጥ ትሰጡኛላችሁ። እሺ፣ ሌላው በሰላት ጉዳይ ነው እና መግሪብ ሰላት አብዛኛውን እኛ በምንሰግድበት ቦታ አጅነቢ ይበዛልና ፓኪስታኖች፣ ህንድ፣ ሙስሊም ሌላም አለና መግሪብ ከሰገድን በኋላ ጀማዓ ሰግደን እንደጨረስን ቁጭ ብለው ነይተው ይሰግዳሉ። አንድ ረካ ምናምን ይመስለኛል፣ ሁለት ረካ አንድ ረካ ሳይነሱ ማለት ነው፣ ምንም ሳይታመሙ ይሰግዱና ያሰላምታሉ። እና ይሄ ሰላት ታዟል አለ እዚህ እነሱ ምን ነው የማየው?
ከመግሪብ በኋላ ነው።
ከመግሪብ በኋላ።
ቁጭ ብለው ነው የሚሰግዱት።
በቃ ቁጭ ብለው ምንም ሳይታመሙ ኢማሙ አሰላምተናል ጨርሰን ቁጭ ብለን በቃ እዛው ቁጭ እንዳሉ ያሐርሙና ይሰግዳሉ።
ይቻላል፣ ችግር የለውም። ከመግሪብ በኋላ ባዕድያ ሶላት መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ደንግገዋል። ሐዲስ ላይ في اليوم والليلة 12 ركعة بنى الله له بيتا في الجنة ነው። በቀንና በሌሊት 12 ረክዓ ሱና ሶላቶችን የሰገደ አላህ በጀነት ውስጥ ቤት ይሰራለታል አሉ። ከእነዚያ መካከል ከመግሪብ በኋላ ሁለት ረክዓ የሚለው ነው። ታዲያ ያንን ቁጭ ብሎ መስገድ ይችላል ወይ? አዎ ይቻላል፣ ችግር የለውም። ሱና ሶላቶችን ቁጭ ብላችሁ መስገድ ትችላላችሁ። ዋጅብ ሶላቶችን አይቻልም። ሰውየው ቆሞ መስገድ ከቻለ ቆሞ መስገድ ነው ያለበት። ካልቻለ የዛኔ ቁጭ ብሎ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉ። ቁማችሁ ስገዱ፣ ቁማችሁ መስገድ ካልቻላችሁ ቁጭ ብላችሁ ስገዱ፣ ቁጭ ብላችሁ መስገድ ካልቻላችሁ ተኝታችሁ ስገዱ፣ ተኝታችሁ መስገድ ካልቻላችሁ በማመላከት ስገዱ አሉ። ይህ ዋጅብ ሶላትን አስመልክቶ ነው። ሱና ሶላትን እስከሆነ ቁጭ ብዬ መስገድ እችላለሁ፣ ባልደክምም ባልታመምም ችግር የለውም። በላጩ ግን ቁሞ መስገዱ ነው።
ኸይር። ግንባር ኮፍያ ወይም ጥምጣም እንደዚህ ተሸፍኖ የሚሰገድ ሱጁድ ላይ መገለጥ አለበት? እንደተሸፈነ ሱጁድ ቢደረግ ችግር የለውም?
ችግር የለውም። በላጯ ሆነው ገለጥ አድርጎ መስገድ ነው። እንደዚህ
ዋጅቡንም ሱናውም። جزاك الله خير، شكرا لك، الله يبارك لك።
ያለኝ
ተሳሳትኩ። እሺ።
እና ባልና ሚስት ነበሩ።
ደህና ናቸው?
ምናልክ? እንዴት ነው?
ባልና ሚስቶቹ እሺ፣ እንዴት ናቸው? ደህና ናቸው። ሰላምታቸው መጀመሪያ መጠየቅ ያለበት እኮ።
እሺ አፎን። እና ባልና ሚስት ነበሩ። እሷ እንትን አለች፣ እሱ ላይ ችግር ፈጠረች እና አንድ community ነበር፣ ሁሉም ሰው ሸሿት እና ከ community አስወጧት እና እንደዛ አይነት ሰው ትክክል ነው ከ community እንትን ማድረግ? እና በሸሪያ እንዴት ነው የምታየው? ማለት ባላ
መቶን መገሰጽና መምከር ነው። ሰው ሆኖ ማይሳሳት የለም። ሙሉ በሙሉ እሷን ግን መግለሉ ለሁል ጊዜ ተገቢ አይደለም። ይምከሯት፣ ይገስጿት፣ ያ ነው፣ ሊያገሏት አይገባም። كل بني آدم خطاء وخير الخطائين التوابون አሉ ነቢ صلى الله عليه وسلم። ሁሉም የአደም ልጆች ተሳሳቾች ናቸው። ከተሳሳቾቹ ደግሞ በላጮቹ ወደ አላህ سبحانه وتعالى ንስሐ የሚያደርጉት የሚመለሱት ናቸው ብለዋል። ስለዚህ ያ ነው፣ ሴት ተውበት እስካደረገችና እስከተመለሰች ድረስ ማኩረፍ ተገቢ አይደለም። ነቢያችን صلى الله عليه وسلم لا يهجر أحدكم أخاه فوق ثلاث ብለዋል። አንዳችሁ ወንድሙን ከ3 ቀን በላይ እንዳይኮርፍ ብለዋል። 3 ቀን ድረስ ምናልባት ሴት ትገሰጽ ዘንድ ችግር አይኖረውም። ከዚያ በላይ ግን ማኩረፉ ተገቢ አይደለም። ተውበት ካደረገች እና ከተመለሰች ሊያኮርፏት አይገባም። እሺ።
እሺ፣ ይሄ ግንባር ላይ የሚወጣው ምልክት እሱ እንዴት ነው?
ደህና ነው።
የሆነ ምልክት የለውም አይደል? እንደ እስላም።
ወጣች እኔ ጋር ፍንጥቅ ያለ ነው ያለው፣ ልጅ እያለሁ ወድቄ እዚህ እንጂ የስጁድ ምልክት ጥቁሩ የለም። እና ባይኖርም ችግር የለውም። ኖረም አልኖረም ምንም የተለየ ነገር የለውም። ዋናው መስገዳቸው ነው እንጂ እዚያ የሚወጣበት ሰው አለ። ምናልባት የሚወጣባቸው ቆዳቸው ስስ የሆኑ ሰዎች ሊሆን ይችላል። ቆዳ ጠንካራ።
እኔ የሰማሁት ግን ቀብር ውስጥ ይበራሉ።
እንደሱ አይደለም። እንትን በእርግጥ ሶላት የምንሰግድባቸው የአሳር የውዱ ቦታ ምና ውሃ የሚነካቸው ሁሉ ሰውነት ክፍሎቻችን የትንሣኤ ቀን ያበራሉ ያበራሉ። ይህን አላህ በቁርአንም ነቢያችን صلى الله عليه وسلم ሐዲስ ላይ ተናግረዋል። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم አለ። የወንድ ምእመናን እና የሴት ምእመናኖችን ብርሃናቸው ከፊታቸው ሲቀድማቸው በሚሄድ በምታይ ጊዜ ይላል። የቂያማ ቀን ሰዎች የፀሐይ የለም እዛ፣ ጨረቃ የለም። ታዲያ ምንድን ነው የሚያበራላቸው ከተባለ በምድር ላይ ሶላት ሲሰግዱ የነበሩበት የውዱ ቦታቸው፣ እግራቸው፣ እጃቸው፣ ፊቶቻቸው ብርሃን ይሆናሉ። በዛ ነው የሚሄዱት። የማይሰግድ ሰውና መናፍቆች ሰዎችና ከሃዲያኖች ብርሃንን አያገኙም። የዛኔ ይህን ሱረቱል ሐዲድ ላይ ሄዳችሁ አንብቡት። يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك الفوز العظيم. يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا. يوم يقول المنافقون والمنافقات የወንድ መናፍቅና የሴት መናፍቆች ከሃዲያኖች በሚሉ ጊዜ አለ፣ للذين آمنوا ለእነዚህ ያላመኑት انظرونا نقتبس من نوركم ባካችሁ ጠብቁን ይሏቸዋል። ከእናንተ ብርሃን እንቅሰምና እኛም እንድንጓዝ ዘንድ ይሏቸዋል። አያችሁ፣ አማኞች ከፊታቸው ጥለዋቸው ይሄዳሉ። የዛኔ በብርሃናቸው እነርሱ እያለፉ እያለ እነዚህኞቹ በምድር ላይ ለአላህ ያልሰገዱ ሰዎች መናፍቃንና ከሃዲያን በጽልመት ውስጥ በጨለማ ውስጥ ይሄዳሉ።
እባካችሁ ጠብቁና አንደኛም ከእናንተ ብርሃን ቀስማ እንድንሄድ ይሏቸዋል። ከዚያ ምን ይባላሉ? አለ አላህ። قيل ይባላሉ፣ ارجعوا وراءكم فالتمسوا نورا፣ ከቻላችሁ ዳግም ወደኋላ ወደ ምድር ተመለሱና እዚያ ብርሃንን ፈልጉ ይላቸዋል። ይህንን እድል ደግሞ ያገኙት። ارجعوا وراءكم፣ ወደኋላችሁ ተመለሱ ወደ ዱንያ ወደዛች ዓለም፣ فالتمسوا نورا፣ እዚያ ብርሃንን ፈልጉ ይባላሉ። ብርሃኑ ምንድን ነው? ሶላት ነው። ነቢያችን صلى الله عليه وسلم ሐዲስ ላይ الصلاة نور አሉ። ሶላት ብርሃን ነች ብለው ተናግረዋል። والصدقة برهان والقرآن حجة لك أو عليك። ሶላት ብርሃን ነው يا جماعة። ሶላት የሚሰግድ ሰው በቀብር ውስጥ ብርሃን ይሆንለታል። በቀጣዩም ዓለም በብርሃን ነው የሚጓዘው። ብርሃን የሚሆንላቸው የዛኔ ፀሐይ፣ ጨረቃ አይኖሩም። ስለዚህ ሶላት የሚሰግድ ሰው በሶላቱ ልክ ያንን ብርሃን ይሆንለታል። فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم ይጠሯቸዋል አለ። እኛ ከእናንተ ጋር አልነበርንም እንዴ በምድር ላይ ይሏቸዋል። قالوا بلى፣ አዎ በእርግጥም ከእኛ ጋር ነበራችሁ በምድር ላይ። ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور. فاليوم لا يؤخذ منكم فدية ولا من الذين كفروا مأواكم النار هي مولاكم وبئس المصير. ألم نكن معكم ከእናንተ ጋር አልነበርንም? እባካችሁን ብርሃናችሁን ስጡን እኛም አብረን እንሄድ ከእናንተ ጋር ይሏቸዋል። قالوا بلى አዎ ከእኛ ጋር ነበራችሁ በምድር ላይ። ولكنكم فتنتم أنفسكم ነገር ግን ራሳችሁን እናንተ በክህደት እና በኃጢአት ፈተናችሁ። وتربصتم وارتبتم وغرتكم الأماني ተጠራጠራችሁ። አምላክ በነቢዩ ሙሐመድ በኩል የላከውን መልእክት አንቀበልም አላችሁ፣ ኮራችሁ። حتى وغرتكم الأماني ምኞት አታለላችሁ። በሌላ መንገድ ላይ መሄዳችሁ እውነት ላይ እንዳላችሁ አስመሰላችሁ። በዚያ ላይም ምኞትን በቃ ሸወዳችሁ። حتى جاء أمر الله የአላህ ትእዛዝ እስኪመጣላችሁም ድረስ ያንንም አፈነገጣችሁ፣ እምቢ አላችሁ። وغركم بالله الغرور በአላህም ላይ አታላይ አታልላችሁ አለ። ማን ነው? ሰይጣን። አላህ ላይ ይሄን መንገድ እንዳትከተሉ ከተከተላችሁ እውነትን አታገኙም፣ ያላችሁበት መንገድ ትክክል ነው ብሎ ሸወዳችሁ ሰይጣን ይባላል። فاليوم لا يؤخذ منكم فدية ዛሬ ከእናንተ ምንም አይነት መስዋዕትም አይያዝም አለ። ይሄን ያክል ነገር እንክፈል እናውጣ፣ እባክህን ከዚህ ነፃ አውጣን ብትሉ የምትቀበሉት ነገር የለም ይላቸዋል። ولا من الذين كفروا ከእነዚያ ከካዱትም እንደዚያው مأواكم النار የእናንተ መመለሻችሁ ጀሃነም እሳት ነች ይባላሉ። هي مولاكم وبئس المصير። እና ይሄ ነው። ዛህር አለሽ ወደ መስጂድ ላይ።